የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ክርስቲያኖች ወገኖቼ በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። በጌታ በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። የቃሉን ጊዜ እሱ አምላካችን እግዚአብሔር ይባርክልን። ወደ ተከታታይ ትምህርታችን ነው የምናልፈው። አምላካችን እግዚአብሔር እንዳስለመደ ያስተምረናል። ዛሬ በትምህርታችን በምናጠናው መጽሐፍ የመጨረሻውን ክፍል ነው የምንመለከተው። የኤፌሶን መልእክት ምዕራፍ 6 ከቁጥር 10 ጀምሮ እስከ ፍጻሜ ድረስ እስከ መጨረሻ ያለውን ዛሬ እንመለከታለን። እስከ ዛሬ ድረስ ከዚህ የመገበን አምላክ ስሙ የከበረና የተመሰገነ ይሁን። ብዙ ሲያስተምረን ብዙ ሲመክረን መጥቷል አምላካችን እግዚአብሔር። ዛሬ የዕለቱን ክፍል አብረን እናነብና ወደ ቃሉ ጥልቅ ክፍል እንሄዳለን። ጌታ እግዚአብሔር ከሁላችን ጋር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 10 እስከ ፍጻሜው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁ እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋራ ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋራ ጸጋ ይሁን። አሜን። ስለ ቃሉ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወዳጆቼ እንግዲህ ይህ የዛሬው ክፍላችን የዚህ መልእክት የዚህ መጽሐፍ የመጨረሻው ክፍል ነው። ሁሌ በየክፍሉ እንደምንለው ጌታ እግዚአብሔር ይህንን ቃል የሚያስተምረን ይህንን የምንማረውን መጽሐፍ ምናልባት በመጀመሪያው ክፍለ ዘመን ከ20 ክፍለ ዘመናት በፊት ማለት ነው። አሁን 21ኛው ክፍለ ዘመን ላይ ነው ያለነው። ይሄ መጽሐፍ የተጻፈው በመጀመሪያው ክፍለ ዘመን የዛሬ 2000 ምናምን ዓመት በፊት ማለት ነው። ነገር ግን እግዚአብሔር ዛሬም በቃሉ በኩል ለልጆቹ አዲስ መልእክት፣ ለልጆቹ አዲስ ነገር፣ አዲስ ትምህርት አለውና ብዙ እያስተማረን ብዙ እየተመለከትን መጥተናል። እንግዲህ ሐዋርያው ልክ መልእክቱን በመጠቅለል ነው የሚጀምረው። ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ በማለት ይጀምራል። በቀረውስ የሚለው ቃል እስከዚህ ድረስ ብዙ ርዕሰ ጉዳዮችን አንስቶ እንዳስተማረ እንደጻፈ ያስታውቀናል። ምናልባት በአማርኛችን ስንወስድ ብዙ ነገሮችን ከተወያየን፣ ብዙ ነገሮችን ካወራን፣ ብዙ ነገሮችን ካልን በኋላ በተረፈ ብለን ነገሮችን ወደ መጠቅለል እንደምንመጣው ማለት ነው። እንግዲህ ከምዕራፍ 1 ጀምረን እስካሁን ድረስ ባለው መንፈስ ቅዱስ በሐዋርያው እጅግ ብዙ መልእክታትን ብዙ ጉዳዮችን አንስቶ እንደጻፈ እንዳስተማረ ተመልክተናልና ብዙ ነገሮችን በይበልጥ ባለፈው ከዚህ ከፍ ብሎ በነበረው ክፍል እንዳየነው ክርስቲያናዊ ቤተሰብ ምን ሊመስል እንደሚገባው፣ ምን መምሰል እንዳለበት፣ ለቤተሰብ እግዚአብሔር ያለውን ዓላማ ያለውን መልእክት ነው በመልእክቱ ሐዋርያው ያየነው። ይሄንን ካለ በኋላ አሁን ደግሞ ስለ አጠቃላይ ክርስቲያኖች እግዚአብሔር ስለሆኑት መንፈሳዊ ተጋድሎ፣ መንፈሳዊ ውጊያ ምን ሊመስል እንደሚገባና በምን አይነት ሁኔታ ሊታጠቁ እንደሚገባ ያስተማረበትን ክፍል ነው በዛሬው የምናየው። በቀረው ሲልና በጌታና በኃይሉ ችሎት የበረታችሁ ሁኑ። የዛሬው ትምህርት ወይም ደግሞ የዛሬውን ክፍል ጠቅለል ያለ ርዕስ ካየነው መንፈሳዊ ተጋድሎ የሚል ንዑስ ርዕስ ልንሰጠው እንችላለን። መጋደላችን እያለ የምንጋደልበትን መንገድና የምንዋጋው ማንን እንደሆነ በመግለጥ ይጽፋል መንፈስ ቅዱስ በሐዋርያው። እግዚአብሔር ልጆች ብርቱዎች ያደርገን፣ እግዚአብሔር ያስታጥቀን። በዚህ በመንፈሳዊ ውጊያ ውስጥ ባለድሎች አሸናፊዎች የምንሆንበትን ኃይል ጌታ እግዚአብሔር እንዲሰጠን ቸር ፈቃዱ ይሁንልን። እንግዲህ የበረታችሁ ሁኑ ነው የቁጥር 10 መሪ ቃል፣ በጌታና በኃይሉ ችሎት ይላል። ይሄንን በምዕራፍ 1 መጀመሪያው ክፍል ላይ ከቁጥር 18 እስከ 21 ድረስ ይህ የጌታ የኃይል ችሎት ምን እንደሆነ በመግለጽ ነው የመጣው ሐዋርያው። እሱን መለስ ብለን ልናይ ይገባናል። እንዲህ ነው የሚለው ቁጥር 18 እስከ 21 ድረስ ምዕራፍ 1 ማለት ነው። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለ የርስት ክብር ባለጠግነት ምን እንዲሆን ካለ በኋላ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። እንግዲህ ጌታን ከኃይሉ ጋራ ነው አብሮ የሚያነሳው። መጽሐፍ ቅዱስ ሐዲስ ኪዳን ትምህርት ይሄንን ደጋግሞ ያስተዋውቀናል። ሐዋርያው በትምህርቱ ይሄንን እየደጋገመ ያነሳል። ጌታንና ኃይሉን፣ ክርስቶስንና የትንሣኤው እርሱንና የትንሣኤውን ኃይል እንዳውቅ እመኛለሁ ብሎ የውስጥ መሻቱን የውስጥ ምኞቱን ጽፏል ሐዋርያው። እንግዲህ ይሄ የኃይሉ ችሎት፣ ይሄ ጌታና የእርሱ ኃይል በክርስትናችን ውስጥ በሕይወታችን ውስጥ ያለውን ታላቅ ነገር ነው የሚያሳየን። ምክንያቱም ከሁሉ የሚበልጥ የኃይሉ ታላቅነት ብሎ በምዕራፍ 1 ቁጥር 18፣ 19 እና 20 ላይ የምናነበው ቃል ማለት ነው። ምን እንዲሆን ታውቁ ዘንድ ካለ በኋላ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይል ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል በማለት ይሄንን የኃይሉን ችሎት፣ የኃይሉን ጽናት፣ የኃይሉን ብርታት ይገልጻል ሐዋርያው። እና አሁን በጌታና በኃይሉ ችሎት በመንፈሳዊው ዓለም በመንፈሳዊው ኃይል የበረታችሁ ሁኑ ነው የሚለው። የምንበረታው እንዴት ነው ካለን ኃይልን ስንቀበል። ምክንያቱም የምንበረታው ኃይል ሲኖረን ነው። ያንን ኃይል ደግሞ የምናገኘው ክርስቶስን ከማመን፣ ክርስቶስን ከማወቅ፣ ክርስቶስን ከመማር፣ ደግሞ ወደ እርሱ ካለን ሙሉ እምነትና ልመና እንደሆነ በዚህ በዛሬው ሙሉ አረፍተ ነገር ሙሉ ክፍል በእምነት እንድንበረታ፣ በቃሉ እንድንተጋ፣ በወንጌልን እንድንጫማ፣ እንድንታጠቅ ዘርዝሮ የሚነግረን ኃይል የምናገኝባቸው ጉዳዮች ናቸው። ወዳጆቼ በስጋ እንኖራለን። ስንኖር እንበላለን። የምንበላበት ምክንያቱ ምንድነው ካልን ለመኖር ነው የምበላው እንላለን። ለመኖር በምንድነው የሚኖረው ካል በኃይል። ስለዚህ መጽሐፍ እንደሚል ዳዊት እክል ያጸንዕ ኃይለ ሰብእ፣ እህል የሰውን ኃይል ያበረታል ይላል። ለስጋችን ምግብ የሚያስፈልገን ኃይል እንድናገኝ ነው፣ ሌላ ምንም ነገር አይደለም። ምክንያቱም የመኖርን ኃይል፣ ኑሮን የምንቋቋምበት፣ ህይወትን የምንመራበትን ኃይል ነው የምናገኘው ከምንበላው ነገር። የምንበላው እሱን ነው እና በመንፈሳዊውም ዓለም በመንፈሳዊም ህይወታችን ኃይል ያስፈልገናል። ያ ኃይል የሚያስፈልገን ብርታት እንድናገኝ፣ ህይወታችንን መንፈሳዊውን ህይወት በብርታት እንድንመራው ማለት ነው። እንግዲህ ስጋዊውን ኃይል ከምንመገበው ምግብ የምናገኝ ከሆነና የምንመገበው ምግብ ዓላማው እኛን ኃይል ሰጥቶ ኑሮን እንድንኖር፣ ህይወትን እንድናንቀሳቀስ፣ በህይወት እንድንራመድ ከሆነ ዓላማው መንፈሳዊ ኃይላችንን መንፈሳዊ ህይወታችንን እንድንመራውና እንድንበረታ ነው። እንግዲህ የምንበረታውና ኃይልን የምንፈልገው ከኃያሉ ከክርስቶስ በታች ራሳችንን ስናስገዛ እንደሆነ መንፈሳዊው ትምህርት መንፈሳዊው የእግዚአብሔር ቃል ያስረግጥና ያስተምረናል። መንፈሳዊውን ኃይል ለማግኘት የመጀመሪያው ጥያቄ ውስጣችን ምን አለ የሚል ነው። እንግዲህ የምግብን ምሳሌ ወስደናል። የስጋን ህይወት የምንመራበትን ማለት ነው። ምግብ የሚያስፈልገን ወይም ደግሞ ለመብላት የምንቀመጠው ለመብላት የምንዘጋጀው ምን ስንሆን ነው ካልን ባዶ ስንሆን፣ ባዶ ስንሆን ሲርበን ማለት ነው። ውስጣችን ባዶ ሲሆን ምግብ እንበላለን፣ ምግብ ያስፈልገናል። መንፈሳዊውን ኃይል የምንቀዳጀው መንፈሳዊውን ኃይል የምናገኘው ውስጣችንን ባዶ አድርገን ባዶ እንደሆንን ደካሞች እንደሆንን አውቀን ወደ ኃያሉ እግዚአብሔር ስንጠጋ ነው። ወደ ኃያሉ እግዚአብሔር ስንቀርብ ነው። እናንተ ደካሞች ወደ እኔ ኑ ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ። እኔም አሳርፋችኋለሁ። የእግዚአብሔር ልጆች እግዚአብሔርን ኃይል ጨምርልን አይደለም የምንለው፣ እግዚአብሔርን ኃይል ስጠን ነው የምንለው። ኃይል ስጠን። በቅዳሴያችን ያለማቋረጥ ይሄንን ሁልጊዜ እንጸልይበታለን፣ ሁልጊዜ እንለዋለን። አስተውለን ከሰማነው አበና ኃይለ ናስምርከ በከመ እሙንቱ አስመሩከ፣ እነሱ ደስ እንዳሰኙህ ደስ እናሰኝህ ዘንድ ኃይልን ስጠን ያለን እንለምናለን በምስጋናችን። እና በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። በኃይሉ ችሎት ለመበርታት ኃይሉን ነው ማግኘት ያለብን። ደቀ መዛሙርቱን ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ ያለ። ምክንያቱም መንፈሳዊውን ዓለም ሊመሩ፣ መንፈሳዊውን ሕይወት ሊኖሩ፣ ለሌላውም ሊያካፍሉ ያላቸውን ወገኖቹን ኃይል እስክትቀበሉ፣ ኃይል እስክትሞሉ ድረስ፣ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ፣ በተስፋ ቆዩ፣ በጸሎት ቆዩ፣ በጽናት ቆዩ የሚል ቃል ተናግሯል መድኃኒታችን፣ ክብር ይግባው። ከዚያ በኋላ በዚህ ኃይል ነው የጠላትን ኃይል ልንመክት የምንችለው፣ የምንዋጋውን መንፈሳዊውን ኃይል ልናሸንፍ የምንችለው። የምንዋጋቸው ስጋና ደም አይደለም ብሎ ገልጿል። መንፈሳዊው ዓለም ውስጥ በክርስትና ሕይወታችን ውስጥ የስጋና የደም ጠላት የለንም። መጋደላችን ከስጋና ከደም ጋር አይደለም። ማለት የሰው ልጆች አይደሉም፣ ስጋና ደም ያላቸው አይደሉም። ነገር ግን በጨለማ ዓለም የሚገዙ መንፈሳውያን ሰራዊት ናቸው ይላል። በእርግጥ መንፈሳውያን ናቸው፣ ግን የክፋት መንፈሳውያን። መንፈሳውያን ማለት ስጋ አይደሉም ማለት ነው በሌላ ቋንቋ እንጂ መንፈሳዊ የሚለው ቋንቋ አንድ ነገርን ብቻ ይሄ የተቀደሰውን ብቻ አይደለም። የረከሱትም መናፍስት ናቸው። ዲያብሎስ መንፈስ ነው፣ ሰራዊቱ መናፍስት ናቸው። ነገር ግን የወደቁ መናፍስት ናቸው። የወደቁ መናፍስት ናቸው። የክፋት መንፈሳውያን ናቸው። የጽድቅ መንፈሳውያን አይደሉም። የበጎነት መንፈሳውያን አይደሉም። እንደ እግዚአብሔር ሰራዊት ለመልካምና ለበጎ እንደሚጠቀምባቸው፣ እንደሚገለገልባቸው፣ እንደሚልካቸው፣ እንደሚያሰማራቸው መልካም ረዳቶች ሰራዊት አይደሉም። መንፈሳውያን ናቸው፣ ረቂቃን ናቸው፣ በአየር ላይ የሚሰሩ ናቸው። ነገር ግን በጨለማው ዓለም ላይ የሚገዙ ናቸው። እነዚህን በደንብ ለመረዳት ወደ ምዕራፍ 2 ትምህርታችን መለስ ብለን ማየት ይገባናል ወገኖች። በምዕራፍ 2 እንዲህ በማለት ገልጧቸዋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ፣ በማይታዘዙት ልጆች ላይ የሚሰራ መንፈስ ይለዋል። የመንፈስ አለቃ ነው። መንፈሳውያን ሰራዊትን ነው የሚመራው። ነገር ግን የክፋት ናቸው፣ የጨለማ ሰራዊት ናቸው። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ካለ በኋላ በእነዚህም ልጆች መካከል እኛ ሁላችን የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። ስለዚህ ይሄንን የቁጣ ልጅነት ያመጣው ይህ የክፉ መንፈሳውያን የክፋት መንፈሳውያን ሰራዊትን የሚመራው በአየር ላይ የሚሰራው በጨለማ የሚገዛው አለቃ ፈቃድ እያለ ይገልጠዋልና እሱን ነው አሁንም የሚለው። እስመ ቀትልነሰ ኢኮነ ምስለ ዘሥጋ ወደም አላ ምስለ መላእክተ ጽልመት። መጋደላችን ከስጋና ከደም ጋር አይደለም፣ ነገር ግን ከጨለማው ገዢ ከጨለማው አበጋዞች ጋር ነው ይላል። እንግዲህ የምንዋጋውን መንፈሳዊ ኃይል ከመግለጡ በፊት ብርታትና ኃይልን እንዴት ልናገኝ እንደሚገባን በመምከር ጀመረ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው። ስለዚህ ወደ እግዚአብሔር የሚቀርብ ከእግዚአብሔር ኃይልን የሚለምን ሁለት ነገርን በደንብ የተገነዘበ ነው። በመጀመሪያ ደረጃ ጠላት እንዳለበት፣ የሚዋጋው ኃይል እንዳለ፣ ሰልፍ እንዳለበት የሚያውቅ። በሁለተኛ ደረጃ ያንን ኃይል የሚቋቋምበት ብርታት ከእርሱ ጋር እንደሌለ፣ ነገር ግን ኃይሉ ብርታቱ እግዚአብሔር እንደሆነ ያመነ ነው። የእግዚአብሔር ልጆች ስለ ራሳችን መለስ ብለን ስናይ ምን ይሰማችኋል? እኔ በኃይሌ አደርገዋለሁ፣ እኔ በራሴ እችለዋለሁ፣ በአቅሜ እቋቋመዋለሁ የምንለው ፈተና አለ ወይ? በመንፈሳዊ ጉዟችን ማለት ነው። አንዳንድ ጊዜ ስጋችን እንደዛ እንድንታበይ ያደርገናል። ፈተናን ደረጃ አውጥተንለት መንፈሳዊውን ትግል ማለት ነው፣ መንፈሳዊውን ውጊያ ማለት ነው፣ መንፈሳዊውን የህይወት ጦርነት ደረጃ አውጥተንለት ይሄኛውን እኔ እችለዋለሁ፣ ለዚህኛው ደግሞ እግዚአብሔር ኃይል እንዲሰጠኝ እለምናለሁ እንል ይሆናል። በእኛ መንፈሳዊ ጉልበት፣ በእኛ ጥንካሬ፣ በእኛ ብርታት፣ በእኛ ኃይል፣ በእኛ አቅም የምንወጣው ነገር ያለ መስሎን ይሄንን ችግር የለም ለዚህም የሆነ ኃይል አላጣም የምንል ከሆነ በእርግጥም በእግዚአብሔር ፊት ሞኞች እንደሆንን ባዶ እንደሆንን ሊገባን ይገባል ማለት ነው። ክርስቶስ ይሄንን በእናንተ ኃይል ትችላላችሁ፣ ለዚህኛው ደግሞ እኔ ያለሁላችሁ ያለ ነገር የለም። በጥቅሉ ያለ እኔ ምንም ልታደርጉ አትችሉም ነው የሚለው ዮሐንስ ወንጌል ምዕራፍ 15 ላይ ተጽፎ የምናነበው ቃል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢ ምንትኒ፣ ያለ እኔ ልታደርጉ የምትችሉት ምንም ነገር የለም። ስለዚህ ወዳጆች በራሳችን ጽድቅ፣ በራሳችን ቅድስና፣ በራሳችን ጉልበት፣ በራሳችን ብርታት፣ በራሳችን በጎነት፣ በራሳችን መልካምነት የምንወጣው የትግል ጎዳና በክርስትና ሕይወት ውስጥ የለም፣ በመንፈሳዊ ሕይወት ውስጥ የለም። የምናሸንፍበት ኃይል አለ። እርሱ የእግዚአብሔር ኃይል ነው። እርሱ የጌታችን ኃይል ነው። እርሱ የክርስቶስ ኃይል ነው። አይዟችሁ እኔ ዓለምን አሸንፌዋለሁ። ዓለምን የሚያሸንፈው እምነታችሁ ነው ይላል። እንግዲህ በእኔ ስታምኑ ዓለምን ታሸንፉታላችሁ። በእኔ ስታምኑ የክፋት መንፈሳውያን ሰራዊት በፊታችሁ ሊቆሙ አይችሉም ነው የተባለው። ሰዎች እንደመሆናችን መጠን የምንታለልበትን ነገር እንድናስተውል ያስፈልጋል። የእግዚአብሔር ልጆች የጌታ ደቀ መዛሙርት እንኳን ከእርሱ ከአፉ የሰሙት ከቃሉ ይማሩ የነበሩት ወደ ክርስቶስ ያቀረቡት አንድ ጥያቄ ነበረ። እንደምናስተውለው በአንድ ወቅት ክርስቶስን እንዲህ ብለው ጠይቀውት ነበር። ጌታ ሆይ እምነት ጨምርልን ብለው፣ ጨምርልን። እስቲ ይሄን ቃል በደንብ አስተውሉት። እምነት ጨምርልንና እምነት ስጠን ይለያያል። አስተውላችኋል? የእግዚአብሔር ልጆች እምነት ስጠንና እምነት ጨምርልን ይለያያል። ወይም ደግሞ አንድ ሰው ከእናንተ አንዳች ነገር ሲለምን እባክህ ጨምርልኝ፣ ሙላልኝ የሚል ሰውና ስጠኝ የሚል ሰው ሁለቱም እየለመኑ ነው፣ ግን ልመናቸው ይለያያል ወይ? አዎ ይለያያል። ስጠኝ የሚለው ምንም የለኝም ነው፣ ባዶ ነኝ፣ ስለዚህ ይህን ነገር ስጠኝ የለኝም እኔ ነው እያለ ያለው። ጨምርልኝ ወይም ሙላልኝ የሚላችሁ ሰው ግን አለኝ ግን አልበቃኝም፣ አለኝ፣ ነገር ግን በቂ አይደለም። ስለዚህ ተጨማሪ እፈልጋለሁ ነው የሚለው። የጌታን መልስ እንይ እስቲ። ምንድነው ክርስቶስ የመለሰላቸው መልስ? እምነት ጨምርልን ለሚለው የደቀ መዛሙርት ጥያቄ ክርስቶስ የመለሰው የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለህ ወደዚህ ተተከል ብትሉት ይሆንላችኋል። ምን ማለት ነው? በዚህ ውስጥ የእግዚአብሔር ልጆች የምንረዳው ክርስቶስ ሲመልስ ጨምርልን ነው ያላችሁት እናንተ፣ እኔ ግን እላችኋለሁ የሰናፍጭ ቅንጣት የምታህል እንኳን እምነት የላችሁም በውስጣችሁ ነው። ስለዚህ በሌላችሁ ነገር ላይ ጨምር አትበሉኝ፣ ስጠን በሉኝ ነው። እውነት ነው። ምክንያቱም ሰናፍጭ መጠኗ ምን እንደምታህል የሰናፍጭን ፍሬ አስቧል። የእሷን ሽራፊ የእሷን ቅንጣት ነው እያለ ያለው ክርስቶስ። እንድናስተውል ጌታ መንፈስ ቅዱስ ይርዳን። ስለዚህ የኔ የምንለው ኃይል የቱ ነው? ጠላትን የምናሸንፍበት፣ ፈተናን የምንቋቋምበት፣ ከባድና ቀላል፣ አይ ለዚህኛው እኔ አላንስም፣ ለዚህኛው ነው ጌታን ተንበርክኬ በጸሎት የምንጠይቀው የምንለው ነገር አይኑረን። በሁሉ ጉዳይ እግዚአብሔርን ፈቃድ እንጠይቅ። በሁሉ ጉዳይ ይሄንን ነው የሚያስተምረን። ይቀጥልና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ቁጥር 11። ሁለት ነገር በዚህ ውስጥ ያሳየናል። አንደኛው የእግዚአብሔር ዕቃ ጦር ምንድነው? የእግዚአብሔር ዕቃ ጦር መጽሐፍ ቅዱስ ምን ያስተምረናል? እግዚአብሔር ሲጀመር የጦር ዕቃ አለው ወይ? ከዚያ በፊት የዲያብሎስን አቅም ይነግረናል። የጠላታችንን ጉልበት ይነግረናል። የእግዚአብሔር ልጆች በዚህ በጦር ሜዳ ስልት ምናልባት በዚህ መስመር ላይ ካላችሁ ብዙዎቻችሁ እንደምትረዱት ጦርነት ሲገጠም በምድራዊ ውጊያ ማለት ነው፣ መሳሪያ ታጥቆ ግንባር ወጥቶ መታኮስ ብቻውን አይደለም ውጊያ የሚባለው። ስለ ጠላት በቂ መረጃ መውሰድ፣ የጠላትን ኃይል ማወቅ፣ የጠላትን አሰላለፍ መረዳት ከተቻለ even እያንዳንዱን ጉልበቱን፣ አቅሙን፣ አደረጃጀቱ ሁሉ ይጠናል። ምክንያቱም የሚገጥመውን ኃይል ያላወቀ ወታደር ተሸናፊነቱ ከግማሽ በላይ ስለሚሆን ማለት ነው። ስለዚህ የዲያብሎስን ጉልበት ነው መጀመሪያ የሚነግረን፣ የጠላትን ኃይል መጠን ነው የሚነግረን። ወዳጆቼ መጽሐፍ ቅዱስ ዲያብሎስን የሚስልበት የሚያሳይበት እና የእግዚአብሔር ቃል ዲያብሎስን የሚገልጥበትና እኛ ዲያብሎስን ያስቀመጥንበት ደረጃ የእግዚአብሔር ልጆች ፍጹም የተለያየ ነው። እኛ ኃይልን የተመላ ከአቅም በላይ የሆነ አሸናፊ፣ ባለጉልበት፣ ባለድል እንደሆነ ነው የምናስበው። ከዲያብሎስ ጋር መግጠም ተራራ መግፋትን የመሰለ ያህል አድርገን ነው የምንሰራው። እንደዚያ ነው ስለ ሰይጣን ያለን ምልከታ፣ ምንም ጥርጥር የለውም። የዲያብሎስን ጉልበት የዲያብሎስን ኃይል ማን ሊቋቋመው ይችላል በሚል ነው የምናስበው። መጽሐፍ እንደሱ አይደለም የሚነግረን። ዲያብሎስ ሸንጋይ ነው፣ ተንኮለኛ፣ ብልጠትና ብልሃትን የተመላ ክፉ አታላይ፣ ሐሰት የሐሰት አባት እንጂ ባለ ኃይል ባለ ጉልበት አድርጎ አይስልልንም። ዲያብሎስን አንበሳ አድርጎ የሚስል ኃይል እንዲኖረን አይደለም መጽሐፍ ቅዱስ በምሳሌ እንኳን ቢገልጥ ፍላጎቱንና አልጠግባይነቱን ነው የገለጠው። በጴጥሮስ እንኳን እንደሚያገሳ አንበሳ ዙሪያችሁን ይዞራል እንጂ ዲያብሎስ አንበሳ ነው አይልም መጽሐፍ ቅዱስ። ነገር ግን ምን ይላል? እርሱ እባብ ነው ይላል። እርሱ የቀድሞው እባብ ተንኮለኛው ነው ይላል። እንግዲህ የእባብን ጉልበት ከአንበሳ ጉልበት ጋር ማወዳደር ነው። ከአንበሳ ጉልበት ጋር ማስተያየት ነው። ክርስቶስን የይሁዳ አንበሳ ይለዋል መጽሐፍ ቅዱስ። ዲያብሎስን ግን የቀድሞ እባብ የገነት እባብ ብሎ ነው የሚገልጠው። ተንኮልና መርዙን ነው የሚነግረን። ስለዚህ በጣም የጠላትን ኃይል ልናውቀው ይገባል። እኔ ዓለምን አሸንፌዋለሁ ብሏል። ዓለም የሚለው ቃል መንፈሳዊው የወደቀው የዲያብሎስ ስራ እንደሆነ ይነግረናል። ይሄ እኛ እንደምንለው ያጌጠው፣ የተዋበው፣ የደመቀው፣ የሰለጠነው የምንኖርበት መልክዓ ምድር ማለት አይደለም። ዓለም ማለት መጽሐፍ ቅዱስ እንደሱ አይደለም የሚያሳየን እግዚአብሔር ልጆች። እና ዓለምን አሸንፌዋለሁ ሲል ክርስቶስ የዲያብሎስን አሰራር ሁሉ ዮሐንስ በመልእክቱ እንደነገረ የመጣበትን ዓላማ ሲያስተዋውቅ ምንድነው ያለው ዮሐንስ? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ዓለምን አሸንፌዋለሁ ማለት የዲያብሎስን ስራ አሸንፌዋለሁ፣ አፍርሼዋለሁ ማለት ነው። ስለዚህ ዲያብሎስ ሸንጋይ ነው። ዲያብሎስ ተንኮለኛ መራዥ ነው። የመጀመሪያውን የአዳምና የሔዋንን ሕይወት እንዴት እንዳበላሸ፣ ወደ ሰው ልጆች ሞትን እንዴት እንዳስገባ በማስገደድ በኃይል በመጠቀም እንዳልሆነ በደንብ አጥንተን በደንብ ከተረዳን እንመለከተዋለን። ነገር ግን ሐሳብ በመበረዝ ነው፣ ሐሳብ በማስገባት እግዚአብሔር ምን አላችሁ? ትሞታላችሁ አለን። የለም አትሞቱም፣ እንደርሱ እንደምትሆኑ ስለሚያውቅ ነው የሚል ሐሳብ በእግዚአብሔር እውነት ላይ ሐሰት መጨመር፣ ይሄ ዲያብሎስ አሰራር ነው። ስለዚህ ማንንም ዲያብሎስ አይታገልም። ማንንም ጎትቶ ወደ ስህተት አያስገባም። ማንንም ጎትቶ ወደ ሞት አይወስድም። ነገር ግን ሐሳብ lobby በማድረግ ሐሳብ በመጨመር ህሊናችንን ከእውነት ይልቅ ወደ ውሸት እንድናዘነብል በመሸንገል ነው የሚዋጋ። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር አንሱ ይለናል። የዲያብሎስ መንገዱ መሸንገል ነው ብለን ካሰብን አንድ ጥቅስ ልጨምርላችሁ የእግዚአብሔር ልጆች እንመልከት በማስተዋል። በሁለተኛው የቆሮንቶስ መልእክቱ ሐዋርያው ምዕራፍ 11 ላይ እንዲህ በማለት ይጽፋል። ከቁጥር 1 ጀምረን እስከ ቁጥር 5 ድረስ ያለውን እንድናነብ እፈልጋለሁኝ። ማስመር የፈለግኩት ቁጥር 2 እና 3 ላይ ያለውን ነው። እስቲ ከቁጥር 1 እስከ 5 እናንብብ። ሁለተኛ ቆሮንቶስ መጽሐፋችሁን እዛ ላይ እንድታወጡ በፍቅር ጠይቃችኋለሁ። በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር ይላል ሐዋርያው። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ደግሜ እላችኋለሁ የእግዚአብሔር ልጆች፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳን እንደጎደልኩ ራሴን አልቆጥርም እያለ በትምህርታቸው በመንፈሳዊው ትምህርት በሃይማኖት አስተምህሮ እንዲጠነቀቁ እናንተን እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ አጥቻችኋለሁና ሐሳባችሁ እንዳይለወጥ፣ ሐሳባችሁ እንዳይረክስ፣ ሐሳባችሁ እንዳይበላሽ፣ ይሄንን ለማበላሸት የሚተጋ የሚሰራ ክፉ እባብ፣ ክፉ ተንኮለኛ ጠላት አለ እያለ ነው የሚነግረን። ስለዚህ ወዳጆች ህሊናችንን እንድንመረምር ነው እግዚአብሔር የሚነግረን። ለእግዚአብሔር ከሆነው ቅንነት፣ ለክርስቶስ ከሆነው ቅንነትና ንጽህና፣ ንጹህ ትምህርት፣ ንጹህ አምልኮት፣ ንጹህ ህይወት፣ ንጹህ መንፈሳዊነት እንዲኖረን ያልተበረዘ፣ ያልተደባለቀ፣ ሐሰት ያልተጨመረበት፣ የሰው እጅ ያልገባበት ከእግዚአብሔር የሆነ መንፈሳዊ ትምህርት ብቻ እንዲኖረን እግዚአብሔር ይፈልጋል። እሱ ነው ለክርስቶስ መባ የሚሆን፣ ለክርስቶስ ህይወት የሚሆን። ይህንን ነው የሚነግረን። የዲያብሎስ ሽንገላ፣ የዲያብሎስ የውጊያው ጎዳና ቅድስናችንን የሚያበላሽ፣ ንጽህናችንን፣ ህሊናችንን የሚያረክስ የሰው ነገር የሆነ ማለት የራሱን ሐሳብ የሆነ ጥመት የሆነ ስህተት የሆነ ነገር በሽንገላ ስለሚጨምር ነው። ይሄንን ለመከላከል ደግሞ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። እንግዲህ የዲያብሎስን ጉልበት፣ የዲያብሎስን የውጊያ መንገድ፣ የዲያብሎስን የማጥቃት ዘዴ ከተረዳን ወደ መከላከሉ ለመሄድ የጦር ዕቃ አንሱ። ይሄ የምታነሱት የጦር ዕቃ የእግዚአብሔር የጦር ዕቃ ነው ይላል። ሲጀመር እግዚአብሔር የጦር ዕቃ አለው ወይ? መጽሐፍ ቅዱስ ምን ይለናል? ስለዚህ ምን እናስባለን? በመጀመሪያ ደረጃ እግዚአብሔርን በማንነቱ ልናውቀው ይገባል። መጽሐፍ እንደሚነግረን ኦሪት ዘጸአት ምዕራፍ 15ን ስናነብ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ተጽፏል። እግዚአብሔር ተዋጊ ነው። እግዚአብሔር ይዋጋል። የሚዋጋው በጦር ዕቃው ነው። ምንድናቸው የጦር ዕቃዎቹ ብለን ካሰብን እዚህ ላይ ተዘርዝረዋል። መንፈሳዊ የጦር ዕቃ አለው። ይሄ የጦር ዕቃ ምን እንደሆነ ለማወቅ በመጀመሪያ ደረጃ እግዚአብሔር ተዋጊ ነው የሚለውን ልንረዳ ይገባናል። እግዚአብሔር እንዴትና በምን መንገድ ነው የሚዋጋው? በምንስ አይነት መሳሪያ ነው የሚዋጋው ካልን የእግዚአብሔር የጦር ዕቃ ተብሎ ሐዋርያው በዚህ በኤፌሶን ላይ ብቻ አይደለም የገለጠ። መጽሐፍ ቅዱስ ይሄንን ብቻ ብሎ ዝም አይልም። አስተውሉ። እግዚአብሔር የጦር ዕቃ አለው? አዎ። እግዚአብሔር ትጥቅ አለው? አዎ።
ምንድናቸው? እንዴት ነው የሚታጠቀው? እስቲ እንይ። በኢሳይያስ መጽሐፍ፣ ትንቢተ ኢሳይያስ ማለቴ ነው፣ ምዕራፍ 59 ላይ የተጻፈልን ነገር አለ። እስቲ ከቁጥር 16 ጀምረን ያለውን በማስተዋል እንድንመለከት እሻለሁ። የጌታ ጸጋ ከሁላችን ጋር ይሁን። ኢሳይያስ ምዕራፍ 59 ከቁጥር 16 ጀምሮ እንዲህ ያለውን ቃል እናያለን። መጽሐፋችሁን አውጥታችሁ እንድናነብ ጋበዝኳችሁ። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይልና ከቁጥር 17 እስከ 19 ድረስ የእግዚአብሔርን የጦር ዕቃ ይዘረዝራል። ውጊያ ለምንድን ነው ካልን ለማዳን ነው የሚሆነው። ስለዚህ መድኃኒትን አመጣለት ክንዱ ይልና ጽድቁ አገዘው ይላል። ከዚያ በኋላ የጦር ዕቃውን ይዘረዝርላል። ጽድቅን እንደ ጥሩር ለበሰ። ጥሩር በጊዜው የነበረ ደረት ላይ የሚደረግ የቀስትን ፍላጻ ወደኋላ የሚመልስ ወይም በደረት በፊት ለፊት ያለውን የሰውነት ክፍል ከሰይፍ ከፍላጻ ከቀስት የሚከላከል የጦር ዕቃ ነው፣ የጦር መሳሪያ ነው። ደረት ላይ ይደረጋል። የደረት ጥሩር ይባላል። የራስ ቁር የሚባል ነገር አለ። በራስ ላይ የሚደፋ የሚተኮስን መሳሪያ የሚወረወርን ቀስት ወደ ራስ እንዳይደርስ ገጭቶ የሚመልስ ማለት ነው። እነዚህ ሁሉ የጦር መሳሪያዎች ናቸው። ጽድቅን እንደ ጥሩር ለበሰ ይልና በራሱም ላይ የማዳንን ራስ ቁር አደረገ ይላል። ይቀጥልና የበቀልንም ልብስ ለበሰ ይላል። የበቀል ልብስ ትጥቅ ማለት ነው። ከዛ በቅናትም መጎናጸፊያ ተጎናጸፈ ይላል። ከላይ እስከታች የጦር ዕቃ ዘረዘረና እግዚአብሔር እነዚህን ለበሰ ይላል። እንግዲህ እነዚህ የጦር ዕቃዎች ስጋዊ የጦር ዕቃዎች አይደሉም። የሚወልቁ የሚቀመጡ አይደሉም። እንደሱ እንዳንረዳቸው በጣም በማስተዋል። ስለዚህ እግዚአብሔር የጦር ዕቃ አለው። ምንድነው እሱ ካልን ማንነቱ ነው። ጽድቅ የእግዚአብሔር መገለጫው ነው። ጽድቅ የእግዚአብሔር ባህሪው ነው። እግዚአብሔር በባህሪው ጽድቅ ነው፣ እውነት ነው፣ ቅድስና ነው፣ ቅዱስ ነው። ስለዚህ ባህሪውን ነው የሚነግረን። እንደ ጥሩር የተጠቀመው ወይም እንደ ጥሩር የለበሰው ምን ነው? ጽድቁን ነው። በራሱ ላይ እንደ ቁር ራስ ላይ እንደሚደፋው የጦር ዕቃ የለበሰው ምኑን ነው ስንል ደግሞ ማዳኑን ነው ይላል። የበቀል ልብስ ጠላትን መበቀልን ደግሞ ልብስ አደረገው፣ ትጥቅ አደረገው ይላል። በሌላው ኢሳይያስ በ11ኛ ምዕራፉ የወገቡ መታጠቂያ ጽድቅ ነው ብሎ ይነግረናል። የወገብ መታጠቂያ ያደርገዋል። ሐዋርያው እንግዲህ በኢሳይያስ እነዚህ የእግዚአብሔር የጦር ዕቃ ተብለው ተገልጠዋል። እነዚህ ነው የሚያነሳቸው። በጥቅሉ ቁጥር 11 ላይ የእግዚአብሔርን የጦር ዕቃ ልበሱ ይልና ከዚያ በኋላ ይዘረዝራቸዋል ወደታች። መጋደላችን ከደምና ከስጋ ጋር አይደለምና፣ ምክንያቱም ከላይ ተናግሯል። የዲያብሎስን ሽንገላ ነው የምንቃወመው። የሰውን ጥበብ፣ የሰውን ሐሳብ፣ የሰውን ምክር፣ የሰውን ፈቃድ፣ የሰውን ኃይል አይደለም የምንዋጋው፣ የጠላትን የዲያብሎስን አሰራር ነው ይላል። መጋደላችን ከስጋና ከደም ጋር አይደለም ካለ በኋላ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር ነው ይላል። የዚህ የጨለማ ዓለም ገዢዎች ራሱ ክርስቶስ ዲያብሎስን የዚህ ዓለም ገዢ ብሎታል። የዚህ ዓለም ገዢ አሁን ይመጣል፣ በእኔም ላይ አንዳች የለውም። ዮሐንስ ወንጌል ላይ ተጽፎ የምናነበው ይሄንን። እንደገና ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ላይ የማያምኑትን ሰዎች ሐሳብ የሚያሳውረው የዚህ ዓለም ገዢ ነው ይላል። መለስ ብለን እንድናነበው ጋብዛችኋለሁ ወዳጆቼ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው ምዕራፍ 4 ከቁጥር 1 እስከ 4 ድረስ ያለውን እናነባለን። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጽ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን ካለ በኋላ ቁጥር 3 ጋር ሲደርስ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ፣ ልብ አድርጉ፣ የዚህ ዓለም አምላክ ይለዋል። የዚህ ዓለም ገዢ ማለት ነው። የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። እንግዲህ የዚህ ዓለም አምላክ ስራው ማሳወር ነው። ማሳወር ደግሞ ወደ ጨለማ መምራት ነው። ወደ ጨለማ ምናምን ነው የሚመራው። የጨለማው አበጋዝ ነው። የጨለማው ዓለም ገዢ ነው። እነዚህ የጨለማ ዓለም ገዢዎች መንፈሳውያን ሰራዊት ነው የሚባሉት። ቅድም እንዳልኩት መንፈሳውያን የሚለውን ቃል ለምን ተጠቀመ ካልን ከስጋና ከደም ለመለየት ነው። ስጋውያን ስላልሆኑ ማለት ነው። የረከሱ ይሁን እንጂ መንፈሳውያን ናቸው፣ ረቂቃን ናቸው። ከጨለማው ዓለም ገዢዎች ጋር ነው የምንዋጋው። እንግዲህ ከጨለማ ህይወትም ጭምር እንደማለት ነው። ስለዚህ ከዚያ ለመውጣት እኛ የብርሃንን ጋሻ ወንጽኡ ወልታ ብርሃን፣ የብርሃንን ጋሻ ያዙ ነው የሚለን። ይሄንን ማንነታቸውና ስፍራቸውን ይገልጣል። ጨለማ ዓለም ገዢዎች ናቸው፣ በሰማያዊ ስፍራ ነው ያሉት፣ የክፋት መንፈሳውያን ሰራዊት ናቸው ይላል። ስለዚህ በክፉ ቀን ለመቃወም፣ ክፉ ቀን ይላል። የእግዚአብሔር ልጆች፣ መጽሐፍ ቅዱስ በጥቅሉ ስለ ቀን መልካም ብሎ ያነሳው ቀን የለም። ክርስቶስም በማቴዎስ ወንጌል ምዕራፍ 6 ቁጥር 32 ላይ እንዳየነው ለቀኑ ክፋቱ ይበቃዋል የሚል ቃል ተጽፏል። ሐዋርያው በምዕራፍ 6 በክፉ ቀን ብሎ ያነሳዋል ክፉ ቀን። በምዕራፍ 5 ግን ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል ቁጥር 17 ላይ ሲደርስ። ቁጥር 15 እስከ 17 ምዕራፍ 5 እንዳነበብነው እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይልና ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። አድርጉ ክርስቶስ ራሱ ለቀኑ ክፋቱ ይበቃዋል፣ ለነገ አትጨነቁ፣ እያንዳንዱ ቀን የራሱ ክፋት አለው አለ። ሐዋርያው በምዕራፍ 5 ቀኖቹ ክፉዎች ናቸው ዘመኑን ዋጁ አለ። በምዕራፍ 6 በክፉ ቀን ፈጽማችሁ ለመቆም እንድትችሉ አለ። ዮሐንስ በመልእክቱ እንደገና የዮሐንስ መልእክት ውስጥ ስንገባ ዓለምና መላው በክፉ እንደተያዘ እናውቃለን ይላል። ከክፉም ቀን ከክፋትም ኃይላት የምንድነው የእግዚአብሔርን ዕቃ ጦር ስንለብስ፣ የመንፈሳዊውን ውጊያ ስልት ስንማር፣ ዕለት ዕለት ውጊያ እንዳለብን ስንረዳ ነው። የአምላኬ ልጆች፣ ወገኖቼ ክርስቲያኖች፣ ለሰከንድ አይምሯችሁን ወደ አንድ ጥያቄ ላክ። ተረጋግታችሁ ነው ያላችሁት? ተኝታችሁ ነው የምታድሩት? ተኝታችሁ ነው የምትውሉት? በመንፈሳችሁ እያልኩ ነው። ማለት ምንም ጠላት እንደሌለበት፣ ምንም ችግር እንደሌለበት፣ በመንፈሳዊ ሕይወቱ አልጋ በአልጋ ላይ ጉዞ እንደሚጓዝ ሰው ተዘልለን ተቀምጠን ከሆነ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላችኋል የእግዚአብሔር ቃል። ሞታችኋል ነው የሚለው። ተኝታችሁ ከሆነ፣ ተዘልላችሁ ከሆነ፣ ያለ ሐሳብ፣ ያለ ጸሎት፣ ያለ ትጋት፣ ያለ እግዚአብሔር ፈቃድ፣ የእግዚአብሔርን ቃል ከመመርመር ውጪ ሕይወታችንን በከንቱ ዝም ብለን ተኝተን ከሆነ ያለነው፣ አንተ የምትተኛ ንቃ፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላችኋል የእግዚአብሔር ቃል። ስለዚህ ዕለት ዕለት በጸሎት ትጉ። ዕለት ዕለት ልንጸልይ፣ ኃይልን ልንለብስ፣ ኃይልን ከእግዚአብሔር ልንጠይቅ፣ ኃይልን ለብሰን እንድንወጣ፣ ኃይልን ለብሰን እንድንገባ፣ ቀናችንን ለእግዚአብሔር አደራ እንሰጥ፣ ሌሊታችንን ለእግዚአብሔር አደራ ልንሰጥ፣ ሕይወታችንን አሳልፈን ልንሰጥ፣ ልናስጠብቅ እንደሚገባን የእግዚአብሔር ቃል ይነግረናልና እንደ ክርስቲያን እንድንኖር፣ እንደ መንፈሳዊ በትጥቅ እየተመላን እንድንወጣ የእግዚአብሔር ልጆች የጌታ ቃል ይሄንን ያስተምረናል። ምክንያቱም መንፈስ ውጊያ አለብን። ውጊያችን ከደምና ከስጋ ጋር አይደለም፣ ከረቀቁ መናፍስት ነው። መንፈሳዊውን ዓለም ነው የምንዋጋው፣ የጨለማውን ዓለም ነው የምንዋጋው። ዲያብሎስ ደግሞ ዕለት ዕለት ውጊያ አለ። አንድ ነገር እርግጠኛ ሆኖ የእግዚአብሔር ልጆች፣ ክርስቲያን ከሆን ዲያብሎስ ትጥቁን ማንቀሳቀስ ይጀምራል። ምንም ጥርጥር የለውም። ምክንያቱም የድንበር ግጭት ነው። እሱ መንግስቱን ማስፋት ይፈልጋል። ከመንግስቱ ምርኮ እንዲያመልጠው አይሻም። ክርስቲያን ሆን፣ መንፈሳዊያን ሆን ማለት ደግሞ ከዲያብሎስ ግዛት ወጣን ማለት ነው። ወደ ክርስቶስ ግዛት ገባን፣ ወደ እግዚአብሔር መንግስት ገባን ማለት ነው። ዲያብሎስ ማርኮ እዚያው በግዛቱ ማስቀረት ነው የሚሻው። ስለዚህ ሁልጊዜ ጠላት እንዳለብህ ሆነህ እንድትነሳ የእግዚአብሔር ቃል ይመክርሃል ወገኔ። ስለዚህ መንፈሳዊ ዝለት፣ መንፈሳዊ ድካም፣ መንፈሳዊ እንቅልፍ እንዳያሰጥማችሁ ጌታ እግዚአብሔር በቃሉ ያትጋን፣ በቃሉ ያትጋችሁ። ሳትጸልዩ እንዳትተኙ፣ ሳትጸልዩ ከቤት እንዳትወጡ፣ ሳትጸልዩ እንዳትውሉ፣ ሳትጸልዩ እንዳታድሩ። እሱን ነው የሚነግረን የእግዚአብሔር ቃል። መንፈሳዊ ኃይላችን በጌታና በኃይሉ ችሎት የምንበረታው በእምነት በጸሎት እና በእግዚአብሔር ቃል ብቻ ነው። ሶስት ናቸው መንገዶቹ። በደንብ ይነግረናል ቁጥር 16 እና 17 ላይ መንገዶቹ ሶስት ናቸው። እግዚአብሔርን ዕቃ ጦር ነው የምንለብሰው። እነዚህ የእግዚአብሔር ዕቃ ጦር የተባሉትን ነገሮች በዝርዝር በኢሳይያስ 59 ከእግዚአብሔር አንጻር ተመልክተናቸዋል። እኛ እንዴት እንደምንለብሳቸው አሁን ባለን ትምህርት በኤፌሶን ጌታ መንፈስ ቅዱስ ገልጦ ያሳየናል። ስለዚህ አለ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ። እኛ መቃወም የሚመስለን ሰይጣንን ደጋግሞ በመርገም ብቻ ነው። አንዳንድ ክርስቲያን ነን ያሉ ወገኖች ደግሞ አብዝቶ ሰይጣን ላይ በመጮህ ደረጃ ከሆነ በጣም ጯሂ ነው። ጯሂ ብቻ አይደለም ሰይጣን አስጯሂም ነው። ሰዎች ሕሊናቸውን ሲስቱ የመጀመሪያ የሚያደርጉት ነገር መጮህ አይደል? መጮህ። ስለዚህ መንፈስን መረበሽ፣ ማስጮህ፣ እሪ ማስባል የዲያብሎስ አሰራሩ ነው። ስለዚህ ሰይጣንን ጮሆ በመገሰጽ፣ ጮሆ በመቃወም፣ ጮሆ በመርገም፣ ጮሆ በመስደብ ከዲያብሎስ ጋር ማምለጥ ይቻላል አይልም የእግዚአብሔር ቃል። እንደሱ አይነት ምክር አይሰጥም። በእምነት በመቃወም ግን ማሸነፍ እንደሚቻል ይነግረናል። በጸሎት በመቃወም ግን ማሸነፍ እንደሚቻል ይነግረናል። የእግዚአብሔርን ቃል ስንማር አሰራሩን እንደምናፈርስበት ይነግረናል። ምን ማለት ነው? የእግዚአብሔርን ቃል በማወቅ የሰይጣንን አሰራር እናፈርሳለን ማለት ምን ማለት ነው ካልን ሰይጣን ስራው ሽንገላ ነው። ሽንገላ ማለት ደግሞ ስህተት ማድረግ ማለት ነው። ስህተትን እንዳንሰራ በመንፈሳዊ ሕይወት የእግዚአብሔርን ቃል ሙላት ሊኖረን ይገባል። እውቀት ሊኖረን ይገባል። ለዚህ ነው የጌታን ቃል ዕለት ዕለት የምንመረምረው። ልንመረምር፣ ልንማር፣ ልንረዳ፣ ልናነብ፣ ደግሞም ልንጸልይበት እንዲገባን የሚያስፈልገው። ሰው ወንጌል ከሌለው ሕይወት የለውም። በእግዚአብሔር ቃል ደረጃ በክርስትና ሕይወት ሰው ወንጌል ካልተማረ ምንም አይነት መንፈሳዊ ብርሃን እሱ ውስጥ የለም። ያለው ስም ብቻ ነው፣ ያለው ቋንቋ ብቻ ነው። ይሄንን ነው አስረግጦ የሚነግረን። ስለዚህ አለ ደግሜ እላለሁ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ቅድም ከላይ ያየናቸውን እንግዲህ ይልና የትጥቅ ስፍራና የትጥቅ አይነቶችን ነው የሚነግረን ቁጥር 14 እና 15። እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ወገባችሁን ታጠቁ። በምንድን ነው የምትታጠቁት አለ? በእውነት። ለምን? ዲያብሎስ ስህተት ነው ስራው። ዲያብሎስ ውሸት ነው ስራው። ዲያብሎስ መሸንገል ነው ስራው። ሽንገላ ነው፣ ተንኮል ነው፣ በሐሰት ማጥመድ ነው። ከሐሰት የምናመልጠው ደግሞ ሐሰትን ደጋግሞ በመርገም አይደለም። ወዳጆች፣ የጨለማን ደጋግመን ብንሰድበው ብርሃን ይሆናል እንዴ? ስህተትን ደጋግመን ብናወግዘው ወደ እውነት ይቀየራል? ወይም ደግሞ ፈቀቅ የሚል ነገር አለው? ለምንድን ነው ስህተትን ለመለወጥ ትግል ማድረግ ያለብን? ቤት ጎዳና ነው ካለ እውነትን በመስራት ነው። ከእውነት ጋር በመቆም ብቻ ነው። ጨለማን መቃወምና ማጥፋት ከኛ ማራቅ የምንችለው የጨለማን ክፋት ሺህ ጊዜ ስላወራ ነው። አንድ የብርሃን ጭላንጭል በህይወት አይመጣም። ስለዚህ ምን ማድረግ ነው? መብራት ማብራት ብቻ ነው። ጨለማን ለመቃወም፣ ጨለማን ለማጥፋት ስለ ጨለማው ክፋት ደጋግሞ ማውራት ወይም ደግሞ ጨለማውን ጮክ እያሉ መስደብ፣ ጨለማውን ጮክ እያሉ መስደብ፣ ጮክ እያሉ መገሰጽ ለውጥ የብርሃን ለውጥ ሊያመጣ አይችልም። በደንብ በአእምሮ ካሰብን ጨለማውን ከዚያች ቤት፣ ከዚያች area፣ ካለንበት ክፍል፣ ከህይወት ለማውጣት አንድ ብቻ ነው መንገዱ፣ ሻማ መለኮስ፣ ብርሃን ማብራት። በመንፈሳዊ ህይወታችሁ ስህተትን አጥብቀን ስለሰደብነው ከስህተት ህይወት ልንወጣ አንችልም። እውነትን ወደ ህይወታችን እስካላመጣን ድረስ፣ እውነትን ወደ ህይወታችን እስካልጋበዝን ድረስ፣ ራሳችንን ወደ እውነት እስካላዘነብልን ድረስ፣ ጆሮአችንን ወደ እውነት ካልከፈትን ድረስ፣ አንደበታችንን ለእውነት ካላስገዛን ድረስ። ስለዚህ ምን አለ? ወገባችሁን በእውነት ታጠቁ አለ። ማለት እውነት የወገብ መታጠቂያችሁ ይሁን። ወገብ ምንድን ነው ያሳያል? ብርታትን፣ ጉልበትን አይደል? ለምንድን ነው ሰው የሚታጠቀው? ለምንድን ነው ወገቡን ሸብ የሚያደርገው? ኃይልን ለማግኘት፣ ብርታት ለማግኘት አይደል እንዴ? ስለዚህ ብርታታችሁ፣ የወገብ ትጥቃችሁ፣ የወገብ ጉልበታችሁ ምን ይሆናል? እውነት። ወገባችሁን በእውነት ታጠቁ አለ። እውነትን መታጠቂያ አድርጉ ማለት ነው። ለዚህ ነው ኢሳይያስ 11 ላይ የወገቡ መታጠቂያ ጽድቅ ተብሎ ይታወቃል። ከእሴይ ስር የሚወጣውን ክርስቶስን ማለት ነው። እና አሁን እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ አለ። ቅድም የደረት መከላከያ ነው ጥሩር እንዳልነው፣ በጊዜው የጦር መሳሪያ በከባድ የሚታወቀው ቀስት ስለነበረ የሚወረወርና የሚወጋ ነው። አንዳንዱ ደግሞ መርዝ እየተደረገበት። ስለዚህ ደረታችሁ ላይ የጽድቅን ጥሩር፣ ጽድቅን ጥሩር አድርጉት ማለት ነው። ጥሩራችሁ ጽድቅ፣ የእግዚአብሔር ጥሩር ጽድቅን ለበሰ ነው ቅድም እንዳነበበው። ከዛ በኋላ ደግሞ የእግር መጫሚያ፣ እነዚህ እስቲ በጊዜው ሐዋርያው ሲጽፍ የሮማውያን ወታደሮችን በአይኑ እየጎበኘ በአይኑ እያየ፣ ምክንያቱም ከእስር ቤት ነው ኤፌሶን የተጻፈው። የኤፌሶን መልእክት እስር ቤት ሆኖ ነው የጻፈው። ቆላስይስ መልእክት እስር ቤት ሆኖ ነው የጻፈው። እነዚህን መልእክታት ሲጽፍ በዙሪያው የታጠቁና ተግተው ለውጊያ ተዘጋጅተው ያሉትን ሰራዊት እያየ ምሳሌም እየሰጠ እንደሆነ ይታመናል። የታሪካዊ ዳራውን ያጠኑት እንዳሰፈሩት ማለት ነው። እና የእግር ጫማ፣ የወታደር ጫማ ብርቱ ነው አይደል? ሁሉን ነገር መሮጥ፣ እንደ ልብ መንቀሳቀስ፣ እንደ ልብ መከላከል የሚያስችል ነው። ለዚህ ደግሞ ምሳሌ ያደረገና የሰላምን ወንጌል እግራችሁ ተጫምቶታል። ጫማ የምንቆምበት ነው። የሚወጋንን አደጋ የሚከላከልልን ነው። አያችሁ፣ ምንድነው በጢሞቴዎስ መልእክቱ ላይ አንዳንዶች ገንዘብን መውደድ የኃጢአት ሁሉ ስር ነው ይልና ሐዋርያው፣ አንዳንዶች ተታለው ስተው ከሃይማኖት በመውጣት በብዙ ስቃይ ራሳቸውን ወጉ ይላል። የሚወጋን፣ የሚያቆስልን፣ መቆም የሚያሳጣን ነገር የዲያብሎስ አሰራር፣ የዚህ ዓለም ፍቅር እንዳይሆን እግሮቻችሁ የሰላምን ወንጌል ይጫሙ አለ። ወንጌል ያልተጫማ ክርስቲያን ሁልጊዜ የቆሰለና የሚደማ ልብ ነው የሚኖረው። ምክንያቱም ዲያብሎስ ፍላጻ አለው። የዲያብሎስን የሚንበለበሉትን የዲያብሎስ ፍላጻ ነው የሚለው፣ የሚንበለበል ፍላጻ አለው። ስለዚህ እንዳይወጋን ከፈለግን መጫማት አለብን። የምንጫማው ደግሞ ምንም አይደለም፣ የሰላም ወንጌል ነው። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ። ወንጌል ላይ ቆሙ፣ ወንጌል ላይ ተመስረቱ ማለት ነው። ጫማ መቆሚያ ነው። ሌላ ምንድን ነው? ሌላ መሄጃ ነው አይደል? መራመጃ ነው። ጉዟችሁ የሰላምን ወንጌል መሰረት ያደረገ ይሁን፣ ከስራችሁም ከላያችሁም ወንጌል ይሁን ማለት ነው። ስለዚህ ወንጌል ተማሩ የእግዚአብሔር ልጆች፣ ወንጌል ውደዱ የእግዚአብሔር ልጆች። ወንጌል የሕይወት ምስራች ናት። ወንጌል የዲያብሎስን ውጊያ ከኛ የምትሰብር፣ የጠላትን የዲያብሎስን ፍላጻ ከኛ የምታጠፋ፣ መንፈሳዊ ኃይላችንን የምትከላከልበት የእግዚአብሔር ዕቃ ጦር ነው። በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ። ወንጌልን ያልተጫማ ክርስቲያን የሚወጋው ነገር ብዙ ነው። የሚያቆስለው ነገር ብዙ ነው። ዲያብሎስ ብዙ የውጊያ መንገዶች አሉት። ብዙ የውጊያ መንገዶች፣ የሚያፈርስ የውጊያ ኃይል አለው። የእግዚአብሔር ልጆች፣ ሐዋርያው ስለ ውጊያ መሳሪያ እየደጋገመ ነው የሚጽፈው። አንድ ከቆሮንቶስ መልእክት አንድ እናንብብ። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንዲህ በማለት ጽፏል ሐዋርያው። ቁጥር 3 እስከ 5 ያለውን እናነባለን። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ይልና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። የጦር ዕቃችን ስጋዊ አይደለም። በስጋዊ ውጊያ ውስጥ አትግቡ። ስለ ስጋዊ ውጊያ አታስቡ። ነገር ግን መንፈሳዊ ነው። ምሽግን ለማስበር ግን በእግዚአብሔር ፊት ብርቱ ነው። ይሄ መንፈሳዊው የጦር ዕቃችን በእግዚአብሔር ላይ የሚነሳውን ከፍ ያለውን የሰው ሐሳብ ሁሉ ያፈርሳል። ብቻ ብሎ ዝም አይልም። ለክርስቶስ ለመታዘዝ አእምሮን ሁሉ ይማርካል አለ። አእምሮን ሁሉ የሚማርክና ለክርስቶስ ታዛዥ የሚያደርግ የጦር ዕቃ ምንድነው ካላችሁ የሰላም ወንጌል ነው። ወገኖቼ ወንጌልን አጥብቃችሁ ውደዱ። ወንጌልን አጥብቃችሁ ተማሩ። ወንጌልን አጥብቃችሁ አፍቅሩ። የነፍሳችን በር ነውና እግዚአብሔር ይክበር ይመስገን። ቀጥልና በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እምነትን መመከቻ አድርጉት ማለት ነው። እምነትን ጋሻ አድርጉት። ጋሻ ምንድነው? አሁን የሚንበለበሉ የጠላት ፍላጻዎች ይላል።
ይሄ የጊዜውን ውጊያ መሰረት በጊዜው በሮም ወታደሮች ዘንድ የተለመደ ነገር ነበረ። ቀስት ይሰሩና እነዛ የቀስትን ዘገሮች ቅጥራን ማለት የዚህ አሁን ይሄ የነዳጅ ድፍድፉ ወፍራም ፓርቱ እንደማለት ነው። ዘፍጥረት ላይ ቅጥራን እየተባለ ተጠቅሷል። እና በሱ ይነክሩትና እንደ ችቦ የተሰራውን ያንን እሳት ለኩሰው ወደ ጠላት ወረዳ ይወረውሩት ነበር። የሚንበለበል ፍላጻ ይባላል እሱ። ከመታም የመታውን አካል ማቃጠል፣ የመታውን አካል መውጋት ብቻ አይደለም፣ ማጋየት ሁሉ የሚችል፣ ምክንያቱም ጫፉ ላይ ዘይት፣ የነዳጅ ዘይት ድፍድፍ ይሄ ቅጥራን፣ ይሄ ሰናኦር ግንብ ሲገነቡ በቅጥራን ለቀለቁት እንደዛ የሚል ነገር ታነባላችሁና እሱን ነው በምሳሌ የሚያመጣው። ዲያብሎስ እንደዚህ አይነት ከወደቀ ላይ የሚያቃጥል የሚያጋይ ፍላጻ አለው። ስጋን ብቻ አይደለም ነፍስን የሚያጋይ ነው እሱ። እሱን መመከት የሚችል ጋሻችሁ ደግሞ ምን ይሆናል? እምነት። ዓለምን የሚያሸንፈው እምነታችሁ ነው ተብሎ በሌላም ቃል ተጽፏልና እመኑ የእግዚአብሔር ልጆች፣ እንመነው። ከምንረግጠው መሬት በላይ ጌታችንን አምላካችንን እርሱን እንመነው እና በእምነት ስንበረታ የጠላትን ፍላጻ የጠላትን ኃይል ሁሉ ማጥፋት እንችላለን። የሚያምን ልብ ይስጠን እግዚአብሔር፣ እምነት ይሁንልን እና እምነትን ጋሻ አድርጓል። የመዳንን ራስ ቁር ቅድም ኢሳይያስ 59 ላይ እንዳየነው ልክ የእግዚአብሔር የጦር ዕቃ እንደሆነ ከዚያ በኋላ ስለ ሰይፍ ያወራል። መጨረሻ ላይ የመንፈስን ሰይፍ ያዙ ይላል። ሰይፍ አንገት መቁረጫ ነው። ትልቅ የጦር መሳሪያ ነው። እሱን ያዙ አለ። የዲያብሎስን የክፋትን አንገት መቁረጥ የምንችልበት ሰይፋችን የመንፈስ ሰይፍ ነው። እርሱ ምንድነው ካልን የእግዚአብሔር ቃል ነው ይላል ቁጥር 17 ላይ። የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ቃል ይኖራቸው የእግዚአብሔር ልጆች። በእግዚአብሔር ቃል ነፍሱ የተመላች የእግዚአብሔርን ቃል አጥብቆ የተማረ እጁ ላይ ሰይፍ የታጠቀ ነው። እርሱ በውጊያ ባለድል እንጂ ተሸናፊ አይሆንም። ለምንድነው በመንፈሳዊ ሕይወታችን እየዛለን፣ እየደከምን፣ እየወደቅን፣ እየተሸነፍን፣ የዲያብሎስ አሰራር በራሳችን ላይ እየበረታ፣ ኃጢአት እየነገሰብን፣ ከጽድቅ ይልቅ ለኃጢአት እያዘነበልን የመጣ ነው ካልን የእግዚአብሔር ቃል ሙላት በውስጣችን ስለሌለ ነው። ሰው ካልበላ ምን ይሆናል? እስቲ ንገሩኝ። በስጋ እርቧችኋል? አዎ። በራባችሁ ሰዓት ካልበላችሁ ምን ትሆናላችሁ? Immediately ትሞታላችሁ እንዴ? በፍጹም አትሞቱም። ነገር ግን እንደክማለን። ከዛስ ምን ይከተላል? ከድካም በኋላ ህመም ይመጣል። ባለመብላት ድካም ይመጣል። ድካሙ እየበረታ ሲሄድ መውደቅ ይመጣል። ያ ከወደቅን በኋላ ህመም ይመጣል። ከህመም በኋላ ነው ሞት የሚከተለው። መንፈሳዊውም ዓለም እንዲሁ ነው። መንፈሳዊውም ጉልበት እንዲህ ነው። የእግዚአብሔርን ቃል ካልተመገብን፣ ምክንያቱም የእግዚአብሔር ቃል ምግብ ነው። ጌታ ሆይ ቃልህ ተገኝቷል እኔም በልቼዋለሁ ይላል ሕዝቅኤል። ቃሉ የእግዚአብሔር ቃል ምግብ ነው፣ የነፍስ ምግብ። ቃሉን ካልበላን፣ ቃሉ በውስጣችን ከሌለ የመጀመሪያው ጉዳይ ድካም ነው። በመንፈሳዊ ሕይወታችን እንደክማለን፣ በክርስትናችን እንደክማለን። መንፈሳዊ ሕይወታችን ደካማ ይሆናል። ከዚያስ በኋላ ምን ይከተላል? አሁንም ወደ እግዚአብሔር ቃል ካልተመለስን፣ አሁንም የነፍሳችን ምግብ የሆነው የጌታን ቃል ካልተመገብን፣ ወንጌል ካልተመገብን፣ መጽሐፍ ቅዱስ ካላነበብን፣ የእግዚአብሔርን ቃል ካልበላን፣ የቃሉን በረከት ካልተካፈልን መድከማችን እዚያ ጋር አያቆመንም። ህመም ይመጣል። በሽተኞች እንሆናለን። ብንመላለስ በመንፈሳዊ ዓለም እንኳን ጤነኛ መመላለስ አለ፣ በሽተኛ መመላለስ ነው የሚሆነው። ይሄ በሽታ ደግሞ መንፈሳዊ በሽታ ደግሞ ከባድ ነው፣ ሌላውን ይበክላል። ስለዚህ ተመልከቷቸው እስቲ መንፈሳዊ የሚመስሉ ነገር ግን ከዓለማዊ በባሰ የሚባሉ፣ የሚናከሱ፣ የሚለያዩ፣ የሚሰዳደቡ፣ የሚመቀኛኙ፣ ክፉውን ሁሉ የለበሱ ሃይማኖት ስጠይቋቸው ግን ክርስቲያን ነን ብለው የማያፍሩ አሉ። ይሄ ከምን ሆነ ካላችሁ ህመም ውስጥ ናቸው ማለት ነው። ህመም ውስጥ ወንድምን ባለመውደድ፣ እህትን ባለመውደድ፣ እርስ በርስ ሰላም በማጣት፣ በመቧደን፣ በክፋት፣ በአመፅ፣ በአድማ፣ በኃጢአት፣ በልቀኝነት፣ በመለያየት ቆሞ ክርስቲያን ነኝ ለማለት ካልታፈረ ታመናል ማለት ነው። ስለዚህ እግዚአብሔር ይማረን፣ እግዚአብሔር ይፈውሰን እና ከዚያ ለመዳን የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። ከቁጥር 18 ጀምሮ ስለ ጸሎት ያወራል። በጸሎትና በልመና ሁሉ ዘወትር በመንፈስ ቅዱስ ጸልዩ። ስለ ጸሎት ሶስተኛ ጊዜ ስናነሳ ነው የእግዚአብሔር ልጆች አስተውላችሁ ከሆነ ምዕራፍ 1፣ ምዕራፍ 3 እና ምዕራፍ 6 ላይ ነው ሰፋ አድርጎ ስለ ጸሎት ያነሳው። በሁለቱ ቦታ ላይ እርሱ ነው የጸለየው ሐዋርያው። ምዕራፍ 1 ሲጸልይ ተመልክተናል። ከቁጥር 16 እና 17 ላይ እንመለከታለን። የመጀመሪያው በእግዚአብሔር ፊት ጸልያለሁ፣ በእግዚአብሔር ፊት ስለእናንተ ልመና አቀርባለሁ፣ መንፈሳዊ ዓይኖቻችሁ እንዲበሩ፣ የውስጥ መገለጥ እንዲሰጣችሁ፣ የጥበብ መንፈስ እንዲሰጣችሁ፣ የመጥራቱን ተስፋ በቅዱሳን ዘንድ ያለው ርስት ክብር ባለጠግነትን ታውቁ ዘንድ ጸልያለሁ ብሏል። ምዕራፍ 3 ላይ ስንደርስ ደግሞ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ ለጸሎት ሲንበረከክ ታስተውላላችሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ እንደ ክብሩ ባለጠግነት መጠን እንዲሰጣችሁ እያለ አሁን ግን ይገለብጥና እናንተ ጸልዩ ነው የሚለው። Even ለእርስ በርስ፣ ከዛ ቀጥሎ ደግሞ ለኔ ጸልዩ ይላል። ስለዚህ ስለ ጸሎት አስቡ። እንዴት ነው የጸሎት ርዕሳችሁ ምን ይመስላል? ስለ ቤተሰባችሁ ትጸልያላችሁ? ስለ ትዳራችሁ ትጸልያላችሁ? ስለ ማህበረሰባችሁ ትጸልያላችሁ? ስለ ወገናችሁ ትጸልያላችሁ? ስለ ሃይማኖት አባቶቻችሁስ? ስለ ወንጌል መጋቢዎቻችሁስ? እግዚአብሔርን ቃል ስለሚያካፍሏችሁ ሰዎች? በክርስትናችን ውስጥ እኛ ጸልዩልን ነው ብዙ ጊዜ የምንለምደው አይደል? ምዕመናን ይሄ ነው ቋንቋችን አይደል? ጸልዩልን እንጂ እኔም ልጸልይ ይገባኛል ለመሪዎቼ፣ ለአገልጋዮቼ፣ ለአባቶቼ ብለን አናውቅም። የእግዚአብሔር ቃል ግን ይሄንን ነው የሚነግረን፣ ይሄንን ነው የሚያስተምረን። ሐዋርያው በጸጋ ደረጃ ካየነው እስከ ሶስተኛ ሰማይ ድረስ የተነጠቀ፣ ክርስቶስን ቃል በቃል ያናገረ፣ መንፈስ ቅዱስ በሙላት የሚሰራበት ነው። ግን አሁንም ጸልዩልኝ ይላል። እንዲህ የማይል መሪ፣ እንዲህ የማያስብ ካህን፣ እንዲህ የማያስብ አገልጋይ ቅድም እንዳልኳችሁ አለኝ ሁሉ ሞልቶኛል፣ ከእግዚአብሔር ምንም አያሻኝም በማለት በከንቱነት የተሞላ ነው ማለት ነው። ስለዚህ ምን ይላል? በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ ይላል። ስለ አማኞች ሁሉ ማለት ነው። በመጽናት ሁሉ ትጉ፣ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ስለ እኔ ሐዋርያው ወዳጆቼ ስለኛ ጸልዩ፣ ክርስቲያኖች ስለ አገልጋዮች ጸልዩ። ዛሬ አገልጋዮች መካከል በሚመጣ ህይወት የብዙ ምዕመን ህይወት ነው ከእግዚአብሔር ጎዳና የሚጠፋው የሚወጣው። ስለዚህ የምትጸልዩልኝ ደግሞ ሌላ አይደለም አለ። በስጋዬ እንድበለጽግ፣ ኑሮ እንዲስተካከልልኝ፣ ሀብት እንዲበዛልኝ አይደለም ያለው ሐዋርያው። አፌን በመክፈት ቃል ይሰጠኝ ዘንድ ስለኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆኑ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ነው የሚለው። ምን ብላችሁ ትጸልዩልን ይሆን? ስለምንስ እንድትጸልዩልን ነው የሚገባችሁ? ስለ ስጋዊ ነገራችን፣ ስለ ስጋዊ ኑሯችን፣ ስለ ስጋዊ ሀብታችን፣ ስለ ስጋዊ ብልጽግናችን፣ ስለ ስጋዊ ክብራችን አይደለም። ስለተጠራንበት ዓላማ፣ ስለተሰለፍንበት ህይወት፣ ስለተጠራንበት፣ ስለተሰጠን አደራ፣ እሱ ምንድነው? የክርስቶስን ቃል የክርስቶስን ወንጌል መናገር በሚገባን መጠን እንድንናገር፣ መናገር በሚገባን ልክ፣ ማስተማር በሚገባን ልክ። በዚያ ለምንድን ነው ሐዋርያው እንደሚል ከዚያ መናገር በማይገባው አቅጣጫ የሚናገሩ፣ መናገር በማይገባው ልክ የሚያስተምሩ አሉ ማለት እኮ ነው። የክርስቶስን ወንጌል ከሰው ሐሳብ ጋር ቀላቅለው፣ የክርስቶስን ወንጌል ከሰዎች ስሜት ጋር አደባልቀው፣ ሰዎችን ደስ ለማሰኘት፣ የሰዎችን ስሜት ለመኮርኮር፣ የሰዎችን ፍላጎት ለመሙላት፣ የሰዎችን ፈቃድ ደስ ለማሰኘት የሚያገለግሉ ስላሉ የለም እንደሱ አይደለም። እንደሰጠኝ እንደ ጌታዬ ቃል አፌን በቃሉ ሞልቶት መናገር በሚገባኝ ልክ ስለ እርሱ ስለ ክርስቶስ እንድናገር ጸልዩልኝ ነው የሚለው። ይሄንን ጸሎት አድርጉ። ከቁጥር 21 ጀምሮ ስንብት ነው የሚያየው። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ ይላል። መጠያየቅ፣ መጎበኛኘት፣ መተሳሰብ በመሪዎችና በተመሪዎች፣ በመሪዎችና በምዕመናን ዘንድ እንዲኖር እንደሚገባ ይሄ በጣም የታመነ አገልጋይ ይለዋል። ቲኪቆስ ይባላል። ዛሬ ቱርክ ብለን የምንጠራት ሀገር ተወላጅ ነው። በጊዜው Asia Minor ትባላለች፣ ታናሽ እስያ፣ ከዚያ የወጣ ሰው ነው። የጳውሎስ በጣም የቅርብ አገልጋዩ የተወደደ ወንድም ነው የሚለው። የተወደደ ወንድም ብቻ አይደለም፣ በጌታ የታመነ አገልጋይ ይለዋል። እንዲህ አይነት ምስክርነት ከመሪው፣ ከሐዋርያው፣ ከመጋቢው፣ ከአገልጋዩ፣ ከካህኑ፣ ከወንጌል ሰባኪው፣ ከሐዋርያው ከቅዱስ ጳውሎስ የተሰጠው ምስክርነት በጌታ የታመነ ነው የሚለው። ስለዚህ እያንዳንዱ አማኝ፣ እያንዳንዱ ወንድም፣ እያንዳንዱ እህት ስለእናንተ ያለን ምስክርነት በጌታ የታመነ ነው፣ እሱ በጌታ የታመነች ናት እሷ የሚል የክብር ምስጋና እንዲኖረን እግዚአብሔር ይርዳን። ስለ ቲኪቆስ ይሄንን ነው የሚለው። እና ወሬያችንን እንድታውቁና ልባችሁ እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው ይላል።
ጥሩ ነው። ይሄ ሰላምታ ልውውጥ ነው። ቁጥር 22 ማነው 23 እና 4 የመጨረሻውን ስንመለከት አንድ ቃል አለ በጣም ልታስተምሩበት የሚገባው ሳላነሳው የማላልፈው። ምንድነው የሚለው? ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን ይላል። ሰላምና ፍቅር ከምን ጋር? ከእምነት ጋር። እምነት የሌለበት ሰላምና ፍቅር ለአማኞች ሊኖራቸው አይችልም። እምነትን ያለ ምክንያት አይደለም የሚያነሳው። ምክንያቱም ይቀጥልና ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱት ሁሉ ጋር ጸጋ ይሁን ይላል። ባለመጥፋት የምትለው ቃል ለምን ገባች? ማን ነው የሚጠፋው? ክርስቶስ ነው። ሎቱ ስብሐት፣ ክብር ለእርሱ ይሁን። ክርስቶስ በዘላለም ክብሩ በዘላለም ማንነቱ አለ። ነገር ግን እነዚህ ጌታን ክርስቶስን እንወዳለን የሚሉ ክርስቲያኖች የሚጠፉበት ጊዜ እንዳይኖር ማለት ነው። ከህይወት የሚታጡበት ጊዜ እንዳይኖር። ወዳጆቼ ያጠናነው የኤፌሶንን መልእክት ነው። ወደ ራእይ ስንሄድ ዮሐንስ ራእይ ሰባቱ አብያተ ክርስቲያናት ተጠቅሰዋል። ከሰባቱ አብያተ ክርስቲያናት ያልተወቀሰ አንድ ቤተክርስቲያን ብቻ ነው። የጴርጋሞን ቤተክርስቲያን አንድ ቤተክርስቲያን ብቻ ነው ከፍ ያለ ወቀሳ ያልገጠመው። ነገር ግን የኤፌሶንን ቤተክርስቲያን ስንመለከት የቀደመውን ፍቅርህን ትተሃል የተባለ ወቀሳ ነው የደረሰበት። ጠፍቷል የቀደመው ፍቅሩ ማለት ነው። የቀደመው እምነቱ፣ የቀደመው ጽናቱ። ስለዚህ ባለመጥፋት ክርስቶስን መውደድ፣ ባለመጥፋት ክርስትናቸውን ማመን፣ ባለመጥፋት በክርስትና በመንፈሳዊ ህይወት መኖር ይሁንልን። የተወደዳችሁ የእግዚአብሔር ልጆች በኤፌሶን መልእክት ህይወትን አስተምሮናል እግዚአብሔር። ክርስትናችንን የክርስትና ህይወታችንን በግልጽ እንድንማር፣ በግልጽ እንድናውቅ፣ በግልጽ እንድንረዳ ረድቶናልና በዚህ ድምዳሜው መንፈሳዊ ተጋድሏችን መንፈሳዊ ውጊያችን እንዴት ባለ አሸናፊነት ሊጓዝ እንደሚችል መንፈሳዊ ህይወትን እንዴት ልንኖር እንደሚገባን ነው የመከረን ያስተማረን። እንግዲህ የኤፌሶን መልእክት በጥቅሉ ይሄንን ይመስላል። እንዲህ ነው ጌታ ያስተማረንና በዚሁ እንድንበረታ በዚሁ እንድንጸና አምላካችን እግዚአብሔር ይርዳን። የቃሉን ደጅ የከፈተልን፣ የቃሉን ባርኮት ያበዛልን፣ በቃሉ የመገበን ያስታጠቀን፣ በፊቱ በኃይሉ ችሎት እንድንበረታ ያደረገን አምላክና አባታችን እግዚአብሔር ክብርና ምስጋና ይሁን። የጌታ ጸጋ፣ ሰላም፣ በረከት፣ ፍቅር፣ ምሕረት፣ ቸርነቱ ይብዛላችሁ። ቤታችሁ በሰማይና በምድር በረከት የተባረከ ይሁን። ሕይወታችሁ በመንፈሳዊው ኃይል የተመላ እግዚአብሔርን አጥብቆ የሚወድ በእርሱም የታነጸ እንዲሆን ጌታ እግዚአብሔር ይርዳን። ቤተክርስቲያኒቱን ያስፋልን። ጌታ መንፈስ ቅዱስ አብዝቶ ይጠብቃችሁ። ቃሉ እንደሚል ካስተማሩ፣ ከመከሩ፣ ከገሰጹ በኋላ ለታመነው ጌታ አደራ ሰጧቸው ይላልና የሐዋርያቱ አገልግሎት እንዲህ ነው የሚታሰረው፣ እንዲህ ነው የሚዘጋውና ለጌታ ቃል አደራ አሳልፈን እንሰጣችኋለን። ጌታ እግዚአብሔር ሁልጊዜ በሕይወት፣ ሁልጊዜ በጥበብ፣ ሁልጊዜ በጸጋ፣ ሁልጊዜ በማስተዋል እንዲጎበኛችሁ ሕይወታችሁን እንዲመራ ለታመነው ለእርሱ እጆች አሳልፈን እንሰጣችኋለን። አምላካችን እግዚአብሔር ስሙ የከበረ የተባረከ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።